ክብርና ምስጋና ለእግዚአብሔር ይሁን። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን ስለሰጠን ጊዜ ሁሉ። እግዚአብሔርን በማገልገል፣ በማወቅ፣ በመዘመር እግዚአብሔር በቃሉ ይፈውሰን፣ ወደ ሕይወቱ ይምራን። አሜን። ዛሬ ቅድስት ቤተ ክርስቲያን እንደምታስተምረን በሊturጊያ ላይ የቅዱስ ቁርባንና የደሙን ወስጋው የምናከብርበት ቀን ነው። ስለዚህ በዚህ ላይ የእግዚአብሔር ቃል ከዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እግዚአብሔር ቃል እንዲህ ይላል። 54 ላይ "ሥጋዬን የሚበላና ደሜን የሚጠጣ ሁሉ የዘላለም ሕይወት አለው" ይላል ቃሉ። እኔም በመጨረሻ ቀን ከሞት አስነሳለሁኝ ይላል። እንግዲህ እኛ የእግዚአብሔር ልጆች፣ እግዚአብሔር ለእኛ ስል ወደ ሕይወቱ፣ ወደ ምሕረቱ፣ ወደ ፍቅሩ የሚመራን እግዚአብሔር አምላክ ብቻ በቃሉ ሳይሆን ቃል ሥጋ ሆነ፣ በእኛም አደረ። በእኛም ያደረ በቃሉ፣ በመንፈሱ፣ በሕይወቱ እኛ ወደ እግዚአብሔር ይመራናል። እግዚአብሔር ለእኛ ሕይወቱ አሳልፎ የሰጠው እኛ እንድንፈወስ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እጅግ ስለወደደ አንዱን ልጁን አሳልፎ ሰጠ ይላል። እግዚአብሔር አምላክ ዓለም በመውደድ፣ እኛን በመውደድ፣ እኛን በማወቅ እንድንፈወስ፣ ወደ ሕይወቱ እንድንመለስ፣ ቃሉ እንድንመራ፣ በልባችን እንድንዘንድ እግዚአብሔር በቃሉ በሕይወቱ ይጠራናል። እኔ ሁሉ ጊዜ ከልጅነት ከቅዱስ ቁርባን 7 ዓመት ልጅ ጀምሬ ቅዱስ ቁርባን እቀበላለሁ። ዛሬ 48 ዕድሜ ነኝ። የቅዱስ ቁርባን የምንመገበው የምንቀበለው ሕይወት እንድናገኝ፣ አዲስ ልብ፣ አዲስ መንፈስ እንድናገኝ ነው እንጂ ቅዱስ ቁርባን እየተመገበን፣ እየቆረበን፣ ንስሐ እየገባን ኃጢአትን የቤት ለማድረግ አይደለም። ስጋ የሚበላና ደሜን የሚበላ የሚጠጣ ሁሉ በሕይወት ይኖራል ይላል። ስለዚህ እግዚአብሔር የምንቀበለውና የምንጠጣው ደሙና ስጋው እናውቃለን ወይ ነው ጥያቄው። አውቀን አምነን የምንቀበለው ከሆነ ሕይወት እናገኛለን። የክርስቶስ ስጋን እና ደሙን በመቀበል ሳናምን፣ ሳንፈወስ፣ ንስሐ ሳንገባ፣ በእግዚአብሔር ፊት ቆመን ሳንጸልይ፣ ወደ እግዚአብሔር ቤት ገብተን ወንበርን አሙቀን ስቀን ወይ ዘምረን መውጣት ከሆነ እግዚአብሔር ሞኝ አይደለም። ወንድሞቼና ልጆቼ ሆይ፣ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 63 ላይ ቁጥር 15 ጀምሮ የምናገኘው የእግዚአብሔር ቃል በጣም ልብ የሚነካ ነው። 15 ላይ እንዲህ ይላል፣ መልካም ፍቃድህን እና ርኅራኄ የት አለ? እነርሱ ከኛ ርቀዋል። አብርሃም ባያውቀን እስራኤልን ባይቀበለንም እንኳ አንተ አባታችን ነህ ይላል ቃሉ። እግዚአብሔር ሁሉ ጊዜ እንደ አባት ይቀበለናል። እግዚአብሔር ሁሉ ጊዜ ይጠራናል። እግዚአብሔር ለእኛ ቅርብ ነው። ቅዱስ አጎስጢኖስ የቤተ ክርስቲያን ሊቅ፣ ቅዱስ የቤተ ክርስቲያን አቡን የነበረው ምን ይላል? እግዚአብሔርን እኔ ራሴ ከማውቀው በላይ እግዚአብሔር ለእኔ ቅርብ ነው፣ እግዚአብሔር ለእኔ ያውቀኛል፣ ይወደኛል ይላል። ራሳችን ቅርብ ይመስለናል። ከኛ ቅርብ የሆነ እግዚአብሔር አምላክ፣ ከኛ በላይ የሚወደን እግዚአብሔር አምላክ፣ ከሁሉም ቦታ የሚገኝ እግዚአብሔር አምላክ በሕይወታችን ሁሉ ጊዜ ብርሃን ነው።
ወጣቶች እግዚአብሔር ስታገለግሉ ስትዘምሩ ደስ ይላል። 21ኛው ክፍለ ዘመን ወደ ቤተ ክርስቲያን የሚገባ ሰው ብዙ ነው። ወደ ቅዱስ ቁርባን የሚቀበል ሰው ብዙ ነው። እኛ ያጣነው በእምነት ክርስቶስ በሕይወታችን እንዳለ ንስሐ ገብተን ትርጉም ያለው ሕይወት መኖር ነው። ትርጉም ያለው ሕይወት ለመኖር ግን ያስከፍላል። ዝም ብሎ የሚገኝ ነገር አይደለም። ትርጉም ያለው ሕይወት ለመኖር ያስከፍላል። እስከ መስቀል። ስነ ልቦና ትምህርት ላይ አንዳንድ ነገሮች ባነሳ ደስ ይለኛል። አንድ ራስን በማወቅ፣ ራስን አውቀን ሌላውን ለማወቅ የሚያስችል Johari window የሚል የፍልስፍና ቃላቶች አሉ። አንዱ ምን ይላል? አንዱ ራስን ለማወቅ የሚያስችል blind self፣ open self፣ dark self፣ hidden self፣ Johari window፣ አራት መስኮት። እኔ ራሴ የማውቀውና ሰው ለእኔ የሚያውቀው ነገር፣ ይሄ ግልጽነት ማለት ነው። እኔ ራሴን አውቃለሁ፣ ሰው ስለ እኔም ያውቀኛል። ሌላ ደግሞ hidden self፣ እኔ ራሴ የማውቀው ስለ እኔ ስም ማንም ሰው አያውቅም፣ ምስጢር ነው። ከእግዚአብሔር ግን እግዚአብሔር ዘንድ ምስጢር የለም። ሌላ ደግሞ blind self፣ እኔም አላውቀውም፣ ስለ እኔ ራሴ አላውቀውም፣ ሰው ስለ እኔ ግን ያውቃል፣ ያወራል፣ ይከሰናል፣ ማንነታችን ትርጉም ይሰጣል። አራተኛው dark self ነው። ለእኔም ጨለማ ነው። እኔ ስለ ራሴ አላውቀው፣ ሰውም ስለ እኔ አያውቅም። የማናውቀውን የማውቀው እኔ መስበክ የለኝም። የምናውቀው እግዚአብሔር ነው የምንሰብከው። የምንወደው እግዚአብሔር ነው የምንሰብከው። አንዳንዴ ራሳችን ከእግዚአብሔር ፊት ቀርበን እግዚአብሔር ከመለመን፣ እግዚአብሔር ፊት ቀርበን ጩኸታችን ወደ እግዚአብሔር ከመቅረብና ከመጮህና ከመጸለይ ይልቅ ሌላውን ሰው እየከሰሰን ሌላውን ጉድለት እያየን እንኖራለን። ይህ ትርጉም የለውም። ትርጉም ያለው ሕይወት ለመኖር በእግዚአብሔር ፊት ቆመን አቤቱ እግዚአብሔር አምላክ ሆይ ወደ አንተ መልሰኝ ብለን መጸለይ አለብን። የሉቃስ ወንጌል ምዕራፍ 4 ላይ ቁጥር 16 ላይ ምን ይላል? 16 ላይ በዓይናቸው እያዩት ማን እንደሆነ ማወቅ አልቻሉም። አያችሁ፣ በዓይናቸው እያዩ ማወቅ ግን አልቻሉም። ማን? ክርስቶስን። ክርስቶስ የምናውቀው በእምነት፣ በስራ፣ በንስሐ ማንነታችን እግዚአብሔር የኛ ቅርብ የሆነ አምላካችን መሆናችን ማወቅ አለብን። የምናውቀው በቃላት አይደለም ልጆቼ፣ ወጣት ሆይ፣ የምናውቀው በመቅረብ ነው። የምናውቀው በመጸለይ ነው። የምናውቀው በንስሐ መግባት ነው። የምናውቀው መጽሐፍ ቅዱስ ማንበብ ነው። የምናውቀው ወደ ራሳችን ስንመለስ ነው። የምናውቀው ወደ ልባችን፣ ወደ ሕይወታችን ስንመለስ ነው። ስለዚህ እግዚአብሔር አምላክ ሁሉ ጊዜ ወደ እኛ ቅርብ ነው። አሁን አንዳንድ ጊዜ ቅዱስ ቁርባን ስግደት ይፈውሳል፣ ክርስቶስ ይፈውሳል። እናንተ አሁን charismatic group እግዚአብሔር የምትወዱት፣ ክርስቶስን ቃል የምትወዱ፣ የምታገለግሉት፣ የምትሰብኩት፣ የምትዘምሩት መሰረታዊ የሆነው ቅዳሴ ምስጢረ ቁርባን መርሳት የለባችሁ። በቅዳሴ ጊዜ ሕይወታችን ይለወጣል፣ ይፈወሳል፣ ተአምራት ይሰራል። በቅዱስ ቁርባን ስንቀበል እግዚአብሔር እየተቀበለን ነው። እግዚአብሔር ደግሞ ለውጥ ተአምራት ይሰራል። አንዴ አንድ ካህን ሁሉ ጊዜ ቅዳሴ ስቀድስ እግዚአብሔር በቅዱስ ቁርባን እንዳለ ያምናል፣ ግን ጠንካራ አልነበረም እምነቱ። አቤቱ እግዚአብሔር አምላክ ሆይ፣ አንተ በእውነት እዚህ ካለ ሕይወቴን ቀይረኝ፣ መለወጥ እፈልጋለሁ፣ እኔ ኃጢአተኛ ነኝ ብሎ ሁሉ ጊዜ ቅዳሴ ይቀድሳል። አንድ ቀን ቅዳሴ የቀደሰ እያለ ቅዱስ ቁርባኑን ከፍ ሲያደርግ ቅዱስ ቁርባኑ ደም ይሆናል፣ በደም ይቀየራል። እግዚአብሔር ሕይወታችን ይለውጣል። ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ከቀረብነው ደግሞ እግዚአብሔር በሽታችን ይፈውሳል፣ ጭንቀታችን ደግሞ ያስወግዳል፣ ያላሰብነውን ነገር ሁሉ ይሆናል። ቅድስት ድንግል ማርያም የእግዚአብሔር ልጅ ክርስቶስ እንድትወልድ ያበቃት መንፈስ ቅዱስ ነው፣ አይደለም? በመንፈስ ቅዱስ ኃይል፣ በእግዚአብሔር ኃይል የክርስቶስ እናት ቃሉ ሥጋ እንደሆነ በሷ በድንግልና በሕይወቷ የእግዚአብሔር ልጅ እናት እንድትሆን ያበቃት መንፈስ ቅዱስ ነው። እኛም ደግሞ ኃጢአተኞች ብንሆንም እግዚአብሔር በደካማ ሰው ይሰራል። እግዚአብሔር ኃጢአተኛ ሰው ደግሞ ያጸድቃል። በእግዚአብሔር ዘንድ የማይሆን ነገር የለም። በእግዚአብሔር ዘንድ ጨለማ የለም። በእግዚአብሔር ዘንድ ይሆናል። አሁን ስነ ልቦና ትምህርት ሁሉ ጊዜ እችላለሁ፣ ያልፋል የሚል አስተሳሰብ ያለ ሰው ያደርጋል። ሰነፍ ነኝ፣ አልችልም፣ ሁሉ ጨለማ ነው፣ ሁሉ ከንቱ ነው የሚል ሰው አይችልም። በእምነት ደግሞ በእግዚአብሔር እምነት እችላለሁ፣ ለበጎ ነው፣ ዛሬ ያልፋል፣ ነገ አዲስ ቀን ነው፣ በእግዚአብሔር ዘንድ ሁሉ ነገር ይሆናል የሚል ሰው ሁሉ ጊዜ ትልቅ ቦታ ይደርሳል። የሉቃስ ወንጌል ምዕራፍ 4:30 ላይ ጌታችን ክርስቶስ ከሐዋርያቶች ጋር በተቀመጠ ጊዜ በማዕድ ተቀመጠ ይላል። እንጀራን አንስቶ ምስጋናና ጸሎት አደረገ። ካደረገ በኋላ ምን ሆነ? ቆርሶ ሰጣቸው ይላል። 31 ላይ በዚያን ጊዜ ዓይናቸው ተከፈተና ኢየሱስ መሆኑን አወቁ ይላል። ክርስቶስ መሆኑን የምናውቀው በእምነት፣ በተስፋ፣ በፍቅር ስንቀርብ፣ እፈወሳለሁ፣ ይፈውሰኛል ብለን ወደ እግዚአብሔር ስንቀርብ እንፈወሳለን። ጥርጣሬ ሞልተን ወደ እግዚአብሔር ብንመላለስም ብንዘምርም እግዚአብሔር በመፈተን ሳይሆን እግዚአብሔር እንዲፈውሰን ነው። እግዚአብሔር ፈዋሽ ነው። እግዚአብሔር ሁሉ ጊዜ በሕይወታችን የምመላለሰው ጭንቀት ያውቃል። እግዚአብሔር መልካም ነው። እግዚአብሔር የምናውቀው ከብዙ መንገዶች አንዱ ጸሎት ነው። በልብ ስንጸልይ፣ በልብ ወደ እግዚአብሔር ስንቀርብ ሁሉም ነገር ይሆናል። የእግዚአብሔር ቃል 63 ላይ፣ ቁጥር 63 ላይ ሕይወትን የሚሰጥ የእግዚአብሔር መንፈስ ነው፣ የሰው ኃይል ግን ለምንም አይጠቅምም። እኔ ከእናንተ የተናገርኩት ቃል መንፈስ ነው ሕይወትም ነው ይላል እግዚአብሔር ቃል። ክብር ለእግዚአብሔር ይሁን። እግዚአብሔር መንፈስ፣ የእግዚአብሔር እውነት፣ የእግዚአብሔር ፈውስ፣ የእግዚአብሔር አንድነት፣ የእግዚአብሔር ፍቅር ይሰበካል። የእግዚአብሔር ቃል የሚሰበከው እንዲፈውሰን ነው። እኔ በዚህ ሳምንት ጋሊሊ ሴንተር ሱባኤ ነበር። ሱባኤ የምመራቸው ሲስተሮች ስድስት ነበር። እኔ ለነሱ ለመምራት ሱባኤ የምመራው መንፈስ ቅዱስ ነው። እግዚአብሔር ነው ሱባኤ የምመራው፣ እኔ አይደለሁም። እኔ ግን በዛ ከነሱ ጋር ስጸልይ የእግዚአብሔር መንፈስ፣ እግዚአብሔር ኃይል አግኝቻለሁ። አንድ ሳምንት ላይ ለሀገራችንም ለእናንተም ለብዙ ሰዎች እጸልይ ነበር።
እግዚአብሔር ስንጸልይ ወደ እግዚአብሔር እንቀርባለን። ጸሎት እንዴት ነው የምንችለው? መጸለይ የምንችለው እንዴት ነው? በመጸለይ ነው አይደል? ወደ እግዚአብሔር በመቅረብ ነው አይደል? በመለመን ነው አይደል? የሚጸልይ የሚያመሰግን ያገኛል፣ ይሆናል፣ በእርሱ ይሆናል፣ በእግዚአብሔር ዘንድ ይሳካል። ለኛ አይሆንም ብለን ያሰብነውን በእግዚአብሔር ዘንድ ይሆናል። እግዚአብሔር ቃል ራእይ ዮሐንስ ምዕራፍ 3 ላይ ቁጥር 20 ላይ እንዲህ ይላል፣ እነሆ እኔ በበር ቆሜ እያንኳኳሁ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ ይላል። እግዚአብሔር ለእያንዳንዳችን በር ሳያቋርጥ ያንኳኳል። እግዚአብሔር ለኛ ለሰው ልጆች ቅርብ ነው። እግዚአብሔር ሩቅ አይደለም። እግዚአብሔር ደግሞ እንደ ሰው አይደለም። እግዚአብሔር አምላክ ታጋሽ፣ የሚጠብቀን፣ የሚጠራን፣ የሚያዘጋጀን፣ የሚልከን እሱ ነው። ከሁሉም በላይ የሆነ፣ ከሁሉም የሚወደን፣ ቅርብ የሆነን፣ የሚፈውሰን እግዚአብሔር አምላክ ነው። በወጣትነታችሁ እግዚአብሔር ስታመሰግኑ እግዚአብሔር በጸጋና በመንፈስ ያሳድጋችኋል። እግዚአብሔር ወደ ራሱ መሳሪያ ያደርጋችኋል። የሰላም መሳሪያ፣ የፍቅር መሳሪያ፣ የአንድነት መሳሪያ እንድትሆኑ ወደ ራሱ ይቀርባችኋል። አንድ ሰው ወደ እግዚአብሔር ከቀረበ ብዙዎች ወደ እግዚአብሔር ይጠራል። እግዚአብሔር አንድን ነፍስ እንድጠፋ አይፈልግም። ስለዚህ እግዚአብሔርን የሚያድነን አንዱ ዋነኛው በቃሉ ነው፣ በመንፈሱ ነው። ወደ እግዚአብሔር እንቅረብ፣ ወደ ንስሐ እንግባ፣ እግዚአብሔር እናመሰግን፣ እንጸልይ፣ አንድነት እንጸልይ ነው። እናንተ ታድላችኋል። ስንት ወጣት እግዚአብሔር ቃል በመስማት እግዚአብሔር ቤት መግባት እየፈለገ ቤቱ የጠፋበት ስንት ነው? መንገዱ የጠፋበት ወጣት ስንት ነው? በለቅሶ፣ በሐዘን፣ በጭንቀት ያለው በእናንተ ዕድሜ ያለው ወጣት ስንት ነው? እኛ እዚህ የተገኘነው ለራሳችን መጸለይ ብቻ አይደለም። እኛ የሰው ልጆች ሁሉ መጸለይ አለብን። እኛ ወደ እግዚአብሔር ቀርበን ሌሎች ወደ እግዚአብሔር እንዲቀርቡ መጸለይ አለብን። ስንጸልይ ደግሞ ፍሬ የሚያፈራ መንፈስ ቅዱስ ተሰጥቶናል። ከልብ መጸለይ አለብን። የከንፈር የአእምሮ ስብከት እውቀት ዋጋ የለውም፣ ከንቱ ነው። እግዚአብሔር ቃል የምሰብክ አይደለም፣ በስብከት የሚኖር ሰው ነው ያጣነው። ሁሉ ሰባኪ፣ ሁሉ አዋቂ፣ ሁሉ ቅዱስ። አንዳንድ ሰዎች ቤተክርስቲያን ይመጣሉ። ቤተክርስቲያን አይቶ መሄድ ሳይሆን ተለውጦ መውጣት ነው አለበት። ማን መጣ፣ ማን ሄደ፣ ማን ቆረበ፣ ምን ለበሰ፣ ምን አይነት ሞባይል ያዘ አይደለም ማለት ያለብን። የእግዚአብሔር ቃል በልባችን ተነክተን ተለውጠን አውቀን መሄድ አለብን። መፈወስ አለብን። እናንተ ታድላችኋል። እግዚአብሔር ስጠራችሁ እግዚአብሔር ያለ ዓላማ በዚህ አልተቀመጣችሁ። እግዚአብሔር እዚህ የጠራችሁ ወደ ቅድስና ነው፣ ወደ አገልግሎት ነው። አገልግሎት ደግሞ በዚህ ቤተክርስቲያን የሚቀር አይደለም። ከዚህ ይዛችሁ ለሕዝብ ማህል ሰላም መስበክ መቻል አለብን። የጠፋው መፈለግ አለብን። ማዳመጥ አለብን። የእግዚአብሔር ቃል መካፈል አለብን። ራሳችን ጽድቅ ብቻ፣ አንድ ሰው ለብቻ ወደ ጽድቅ አይጸድቅም፣ ወደ ብቻ ደግሞ ወደ ገሃነም አይሄድም። ለብቻ ይጸድቃለሁ፣ ለብቻ ቅዱስ እሆናለሁ፣ ብቻ ወደ ቤት እግዚአብሔር ቤት እሄዳለሁ የሚል ሰው ካለ ክርስቲያን አስተሳሰብ አይደለም። ከራስህ ጋር ወደ እግዚአብሔር ቤት ይዤ መሄድ አለብኝ የሚል አለበት። አሁን አንዳንዴ ያለ ጸሎት የምንሰብከው ስብከት፣ ያለ መንፈስ የምንሰብከው ስብከት የሰው ልብ አይነካም። የእግዚአብሔር መንፈስ በእኛ እንዲወርድ መጸለይ አለብን። በእግዚአብሔር መንፈስ እንድንቀሳቀስ፣ የእግዚአብሔር ኃይል በእኛ እንዲወርድ መጸለይ አለብን። የምናውቀው አይደለም የምንሰብከው፣ የምናምነውን ጭምር ነው። አዋቂ መሆንና አለመሆኑ አይደለም፣ የኛ ድምፅ አይደለም፣ የኛ ልብ ነው የሚያስፈልገው። የኛ ውበት አይደለም፣ የውስጣዊ ውበት ነው የሚያስፈልገው። ራሳችን ማንነታችን የምናውቀው ከመንፈስ ቅዱስ ከእግዚአብሔር ጋር እግዚአብሔር ቃል በመድገምና ወደ እግዚአብሔር ስንቀርብ ነው። አቤቱ እግዚአብሔር አምላክ ሆይ፣ ወደ አንተ መቅረብ እወዳለሁና ወደ አንተ ለመቅረብ የሚያስችለኝ ጸጋ ስጠኝ። ጳውሎስ እንደሚለው የፊልጵስዩስ ምዕራፍ 4 ቁጥር 13 ላይ በእግዚአብሔር በተሰጠኝ ጸጋና ኃይል ሁሉም ነገር ማድረግ እችላለሁ። የራሴ አይደለም፣ በእግዚአብሔር በሰጠኝ፣ በእግዚአብሔር ያገኘው ጸጋ፣ በእግዚአብሔር ያገኘው ቃል፣ በእግዚአብሔር የሰጠኝ ጤና፣ በእግዚአብሔር የሰጠኝ ማንነቴ እግዚአብሔርን የሰጠውን ማድረግ እችላለሁ። እንደ ቅድስት ድንግል ማርያም እንደ ፍቃድ ይሁን መሆን አለበት። ፍቃዳችን ማስቀደም ሳይሆን የእግዚአብሔር ፍቃድ ይቅደም። እግዚአብሔር ይምራን፣ በመንፈሱ እንመራ። የራሳችን ፍላጎት እየመራን እግዚአብሔር፣ የራሳችን እቅድ እየመራን የእግዚአብሔር እቅድ፣ ራሳችን መዝሙር እየዘመረን የእግዚአብሔር መዝሙር፣ ራሳችን ስብከት እየዘመረን እየሰበከን የእግዚአብሔር ስብከት አይደለም። ወንድም እህት፣ ወጣት እንለወጥ። ለውጥ ያስፈልጋል። መጀመሪያ ለውጥ ከፈለግነው እግዚአብሔር እንዲለውጠን መጸለይ ነው። ለውጥ ከራሳችን አይመጣም፣ እግዚአብሔር ስነካ ነው። መነካት ያለበት መለወጥ ያለበት እግዚአብሔር ያውቃል። ሳንነካ ሳንለወጥ የምናደርገው ስብከት ሁሉ ከንቱ ልፋት ይሆናል። ስብከታችን ኢታ ይሆናል። ጸሎታችን ኢታ ይሆናል። እየፈራ ወደ ቤተ ክርስቲያን፣ እያማማ ቤተ ክርስቲያን፣ የሰውን ስም እያጠፋ፣ ሰውን ቅናትና የቅናት የሞላ ልብ ይዘን ከቤተ ክርስቲያን መውጣት ያለ የቅናት የሞላ ልብ ኃጢአት ሰርተን ወደ ቤተ ክርስቲያን መምጣት እንችላለን። ኑ ያለው እግዚአብሔር አምላክ አይደለም እንዴ? ሁላችን ኑ ወደ እኔ ነው። ግን አራግፈን መውጣት አለብን። ንስሐ ገብተን አዲስ ልብ ይዘን ወደ እግዚአብሔር ወደ ሕዝብ መሄድ አለበት። እግዚአብሔር የምወዳቸው እግዚአብሔር የጠራቸው ያጸድቃቸዋል ይላል ቃል። እግዚአብሔር ጽድቅ ከፈለግነው መጀመሪያ አእምሯችን፣ ልባችን መነካት አለበት። ቅድስት ድንግል ማርያም ሁሉ ጊዜ የእግዚአብሔርን ቃል ሰምታ የእግዚአብሔርን ቃል ታዝዛ በልቧ ይዛ ታሰላስለው ነበረ ይላል። እኛ እግዚአብሔር የሰጠውን ነገር ማሰላሰል ብቻ ሳይሆን ማድረግም ጭምር፣ በልባችን ማሰላሰል መመርመር ያስፈልጋል። አሁን በሕይወታችን ሁሉ ጊዜ መብራት አለ፣ ቀይ መብራት አለ። ቁም ይልሃል። ከቆምክ በኋላ ደግሞ ማሰብ አለበት። ቁም። ቀይ መብራት መርቶ እያለ ከሄድከው ደግሞ ራስህ ታገኛለህ። ቢጫ ካለ ደግሞ ተዘጋጅ ተዘጋጅ ነው። ግሪን ካለ ደግሞ ቀጥል። ዝም ብለህ መቀጠል አይደለም፣ ዓላማ ይዘህ ነው መቀጠል አለበት። የት ነው መሄድ የምንፈልገው፣ የት መቆም የምንፈልገው ብለህ መሄድ አለብን። እኛ ደግሞ የእግዚአብሔር ልጆች በመሆናችን እግዚአብሔር ማመስገን ይገባናል። ክብር ለእግዚአብሔር ይሁን።